ጤና ይስጥልኝ ወገኖች፣ እንደምናላችሁ። የአማራ ፋኖ አርበኞች ወከባ እንግዲህ አራጋቢዎች ብዙ ነገር ሲሉ ሰምቻለሁ። ነገሩ ግን ግልጽ ነው። ግልጽ ደግሞ ያደረገው ማን ነው? ራሳቸው ቪዲዮ እየሰሩ ይለቃሉ። እንግዲህ ብዙ ታሪክ አንብበናል። በጫካ ትግል ያደረጉ እንደነ ቼ ጉቬራ በተለይ ኩባን ነፃ ለማውጣት ከነ ፊደል ካስትሮ ጋር የነበሩት የጫካ ትግላቸው ጊዜ እንዳሁኑ እንደ ሚዲያ እንደውም አልነበራቸውም። እንኳ አሁን social media አለ። ጫካ ላይ ሆኖ የፈለገው ሰው በ mobile phone ቢሆን በምን የራሱን የሚዋጋበትን የአርበኝነት ስራ ለሚዲያ ለ social media ያጋልጣል። በጣም የሚያሳፍር ነገር ነው ጎበዝ። እኔ እንግዲህ በእኔ military service ም ጊዜ እንደዚህ social media የለም። ቢኖርና በእርግጠኝነት ነው የምነግራችሁ፣ social media ቢኖር አንድ ወታደር በ social media የሆነ ነገር ሲቀባጥር ቢገኝ ቅጣቱ በተለይ ጦር ግንባር ከሆነ ቅጣቱ ሞት ነው። የሰራዊቱን ሚስጥር አሳልፎ መስጠት፣ መሪውንም ይጨምራል፣ ጀኔራሉ። አሁን እዛ ተመልከቱ እነ ዘመነ ካሴ። እኔ እኮ አሁን ግራ የገባኝ መሰላችሁ፣ የትጥቅ ትግል እያካሄድን ነው ነው የሚሉት አለ። ግን ምንድን ነው የሚባለው? Chain of command ይባላል በ military። እንግዲህ እኛ የባህር ኃይል ስራ ቋንቋ እንግሊዝኛ ስለነበረ በአማርኛ ወይም የእዝ ሰንሰለት ማለት ነው። ግን ያንን ማን ነው የትጥቅ ትግልን መሪ የሚሾመው ማን ነው? በውትድርና እኔ በነበርኩ ዘመን በትምህርት፣ በእውቀት፣ በአገልግሎት እነዚህ ሁሉ ታይተው ወይም efficiency report ይባላል። እያንዳንዱ ሰው ማዕረግ ሲሰጠው ማለት ነው። የኃላፊነት ሹመት ደግሞ የሚሰጠው እንግዲህ ለምሳሌ የጦር ኃይሎች ጠቅላይ አዛዥን ለመሾም ከፕሬዚዳንቱ ጀምሮ high officials ጀነራሎች ተሰባስበው በሚስጥር ማን ነው ለዚህ ቦታ የሚመጥን capability ው ምናምን ይባላል። ወይንም ደግሞ ፕሬዚዳንቱ ወይም top የ military እውቀት ያላቸው ሰዎች እከሌ ቢሆን እንደዚህ ነው የሚል ሰጀሽን ይሰጣል። እንግዲህ እንደየሀገሩ ቢለያይም mostly የሚሾሙት ሰዎች በአገልግሎት ብቃት፣ በአመራር፣ በአጠቃላይ እንግዲህ በመንግስት ደረጃ ከሆነ አየር ኃይል፣ ባህር ኃይልንና ምድር ጦሩን በጠቅላላ ለማዘዝ የሚመጥን ሰው ማን ነው ተብሎ በደንበኛው service file ኡ ታይቶ ነው የሚመ በትጥቅ ትግል ደግሞ ከሄዳቸው መሪን የሚመርጠው ማን ነው? የእያንዳንዳቸው የህይወት ታሪክ በሰራዊቱ ፊት ይነበባል ወይም ራሳቸው ይናገራሉ። በዛ ላይ ደግሞ በተለያዩ ትናንሽ ውጊያዎች ላይ በተደረጉ የአመራር ስልት፣ adaptability፣ የመግባባት ብቃት ከሰራዊቱ ጋር plus በዛ በአመራር ቦታ የሚሆነው ሰው ምን አይነት ሰው ነው የሚሆነው? ዋናው ባህሪ የሚፈለገው ራሱን በቃ ከፍ ከፍ የማያደርግ፣ በፖለቲካ እውቀቱ የናረ፣ እንደዚህ አሁን እንደ ዘመነ ካሴ አይነትን አመራር ላይ ከማስቀመጥ ጎበዝ ከባድ ነው። የሰውነት አቋሙን ብትመለከቱ ለትጥቅ መሪ የሚሆን ሰው አይደለም። የትጥቅ መሪ እኮ በተለይ ጫካ ትግል ላይ የትም በደንብ መንቀሳቀስ የሚችል፣ እንደው ኮረብታ ሲኖር እንኳ ሮጦ ተራራውን መውጣት የሚችል፣ እንግዲህ ከጠላቶችም መማር ይቻላል። አሁን ብዙ ጊዜ የጦር መሪ የነበረው የህወሓቶች እንግዲህ ማነው የሚባል ብዙ እነሱ የሚያደንቁት እኛ አናውቀውም፣ ግን የአመራር ብቃት ያለው የሚባለው ሀየሎም አርአያ ነው። በሻዕቢያ ደግሞ ኢሳያስ የገደለው የባህር ኃይል cadet የነበረ የኢትዮጵያ ባህር ኃይል አሊ ማን የሚባል ስሙ ጠፋብኝ። ኩባ ነው የሰለጠነው። እንደውም ከባህር ኃይል ካቋረጠ በኋላ ያው ኃይለኛ ጎበዝና በሰራዊቱ በጣም የሚወደድ ስለነበር ኢሳያስ ቀጨው ብለው ይናገራሉ ከሻዕቢያ ፈነገጡ ሰዎች። ብዙ አይነት ነው ያለው። እነ ፊደል ካስትሮ አሁን የጦር መሪያቸው የነበረው ቼ ጉቬራ አርጀንቲናዊ ነው። ግን ትግሉ ኮሚኒስት ስለነበር የትም ሀገር ሄዶ ትግል ያደራጅ ነበር። Even አፍሪካ ውስጥ ቼጉቬራ ኮንጎ ሁሉ መጥቷል። የኮንጎ ነፃ አውጪዎችን ለማሰልጠን አሰልጥኖ ሄዷል። እንግዲህ በታሪክ ካነበብኩት ነው ይሄ። ሆኖም ግን አሁን የአማራ ፋኖ ብዙ ዝርክርክነት ይታይበታል። እንዲህ ቀደም እየጠቀስኩት እንትን ነው እና ሚዲያ ላይ ደግሞ ደጋፊያቸው ኢትዮ 360 ላይ ያሉት ሰዎች የራሳቸውን perception አሁን ሲናገሩ ሰምቻለሁ። እነ ሀብታሙ አያሌው ምን መሆን እንዳለበት ምንም አልገባችሁም። ኢትዮ 360 ምንም ምንም በቃ ዝም ብትሉ ይሻላችኋል። እኔ እነግራችኋለሁ። ይህ ሰውዬ አሁን የሚደረግበት ጫናው ምናምን ሁሉ አንደኛ ከነአብይ ተልእኮ ተሰጥቶት ሰርጎ የገባ ሰው ነው። ብታምኑም ባታምኑ፣ ብታምኑም ባታምኑ ግን በሚዲያ ላይ አሁን ምንድን ነው የሚያደርጉት? እጁን እንደሰጠ እነሱ እንደማረከው ለማስመሰል በምርመራ ወይም በንግግር ላይ ለምን እጅህን ለእነሱ ሰጠ ትላላችሁ እናንተ? አልገባችሁ። ሰርጎ ገብ ነው። አሁንም እጅ የሚሰጡ አለ ብሎ ተናግሯል ብላችኋል። እኔ እስካሁን እንኳን አልሰማሁም እሱን፣ ግን ሊኖሩ ይችላሉ፣ ሊኖሩ ይችላሉ። ግን የፋኖ አመራሮች በተለይ እንደው አሉ የሚባሉ በሰራዊታቸው እንደው የምትተማመኑባቸው ሰዎች ካሉ መጠንቀቅ ያለባቸው ምንድን ነው? ሂስና ግለ ሂስ የሚባል ነገር አለ። እርስ በርስ መነጋገር በሚስጥር plus እውነተኛ ለአማራው ነጻነት ይታገላል የሚል ካለ mobile phone ኑን switch off ያድርግ። አያስፈልገው፣ ተዋጊ ኃይል አያስፈልገው። እውነቴን ነው የምላችሁ። አሁን እኛ እንደው እስካሁን በሰራዊት ውስጥ ብንኖር እርግጥ ነው ሞባይል ስልክ ልንጠቀም እንችላለን። ግን social media ላይ ሙያ ወታደራዊ ሚስጥሮችን ብናገር አለቀልኝ። እንደውም ጥሩ የሚያጋልጠው አንዱ እሱ ነው። የትኛው ወታደር አይታችኋል? የውጭ ሀገር የአሜሪካን የአውሮፓውያን ወታደሮች አይታችሁ ታውቃላችሁ? ትንሽ ነው። እስራኤል ሀገር ያሉ ጭፈራ ያሳያሉ። ሌላ ሚስጥር ምናምን አያወሩም። ጠመንጃ ምናምን ታጥቀው እስክስታ ሲጨፍሩ ምናምን ይታያሉ። ከኛ የኢትዮጵያ Jewish ኦች ጋራ ማለት ነው። በተረፈ ወታደራዊ ዩኒፎርም ጠመንጃ ይዞ እያነጣጠረ የሚነሳ ፎቶ፣ ይቅርታ አድርጉልኝ። በእኛ ዘመን አሁን ያለው የጦር መሳሪያ በሙሉ በእኛም ሰራዊት ውስጥ ነበረ። እኔ ጠመንጃና ሽጉጥ ይዘን ፎቶግራፍ ተነስተን አናውቅም። ነገር ግን ጋዜጠኞች አንስተውኛል። እኔ ብዙ ጊዜ display የማደርገው ስለምኮራበት እውነተኛ የተኩስ ባልታሰበ ሰዓት የተነሳ ፎቶግራፍ ስለሆነ ታሪኩን እዘክረዋለሁ፣ ታሪክ ስለሆነ። ግን ይሄ ወንድ ተብሎ እንደነ ዘመነ ካሴ አንዴ በትከሻ አንዴ በምን በቃ በተለያየ ነገር እስቲ ተመልከቱ። የለበሰው ዩኒፎርም ራሱ ሲጣላው ነው የሚታየው። የደለበ ሰውነት ይዘ ሬንጀር ለብሰ ፎቶግራፍ ብትነሳበት nothing፣ በጣም ነው የምታስጠላው። እንዴ እንግዲህ እኔ ገና አዲስ ሆነ ስንቀጠር እርግጥ ቦርጭ ያለው ሰው የለም፣ ግን የተወሰኑ የነበሩ ያው በኋላ ስልጠናው ድራሹን ያጠፋላቸው አስታውሳለሁ። ግን መጀመሪያ nickname ሁሉ አለ፣ ዝርግፍ፣ ትርፌ፣ ሰልፍ አሰልጣኞች ቦርጭ ያለው ወጣት ካዩ በዛ ጊዜ ልጆች ነን፣ የ17 እና የ18 ዓመት ወጣቶች ነን። ካዩ አሰልጣኞች ለነሱ ስድብም ተረብም የተፈቀደ ነው። የትም እንደው የአሜሪካኖችን አሁን ብትመለከቱ ጉድ ነው የምትሉት። ፊቱ ላይ ገብቶ ሲጮህበት ታያላችሁ። የወታደራዊ ሰልፍ አሰልጣኝ እውነቴን ነው። እኔ ዘመነ ካሴን ባገኘው ልክ የእኛ drill አሰልጣኞች ያደረጉት የለም እንዳለ ቅቤው እስኪቀልጥ ነበር የማሮጠው ያኔ ነው። ከዛ በኋላ ደግሞ አቅሙን ደግሞ ማወቅ ይመጣል። አቅሙን ለጦር አመራር እኮ at least እንደ experience ያላቸው ወታደሮች እኔን እንትና መጥቶ ደፈጣ ውጊያ ላይ ሊያስተምረኝ ብሎ ሲናታችሁታል ሲጎርር ከአዲስ አበባ መጥቶ ጫካ መጥቶ እኔን ambush ውጊያ እኔን lecture ሊያደርገኝ፣ እንግሊዝኛውን ራሱ lecture ሊያደርገኛል። ጎበዝ፣ ኧረ ጮማው እስኪቀልጥ ነበር ማሯሩጠው። ከዛ በኋላ ነው ሰራዊቱን ሰብስቤ ይሄ ሰው እናንተ መምራት ይችላሉ ብዬ ነው የምጠይቀው።
አንተ ማን እንዳትሉኝ፣ እኔ professional ወታደር ነኝ። እንዲህ step by step ከሰራዊቱ ማሰልጠኛ ከእግረኛ infantry course፣ ከዛ በኋላ የወታደራዊ የተለያዩ ነገሮች ተምሬያለሁ። ሀገሬን ደግሞ በሚገባ ቀይ ባህር ላይ አገልግያለሁ በተለያዩ ጦር መርከቦች። በኩራት ነው የምነግራችሁ ጎበዝ። እኔ አሁን ደም የሚፈላው ጠመንጃ ይዘው የሚጎረሩ ሰዎች ሳይ ነው እናደደው። በተለይ ፎቶግራፍ ሲነሱ አብይ አህመድን አታዩትም? ሬዲዮ የእንትና ሬዲዮ ማን ነበር? የሳሞራ በእንትን የሚታዘለው፣ ይሄ በጀርባ የሚታዘለው PRC የሚሉት ሬዲዮ አለ። እሱን ነበር የሚሸከመው። እንዲህ በል ሲለው ያው ምንድን ነው የሚባለው? በቀቀን ነበር እንትና። በቀቀን ማለት የተነገረውን የሚናገር ወፍ ታውቃላችሁ አይደለ? Parrot በእንግሊዝኛው። አብይ አህመድ እንደዛ ነበር። ከዛ በኋላ ያው የባድመን ውጊያ የፈጸመው የቀድሞ ጦር ነው። ሁሉን ነገር ግን ጩኸቴን ቀሙኝ ሆነና እነ ሳሞራ ተሸላለሙበት። የነ ጀነራል ተስፋዬ ገብረ ኪዳንን የነሱን ትሩፋት ማለት እና የቀድሞ ጦር 10ኛ ክፍለ ጦር ሻዕቢያን ልክ ያስገባው በባድመ ጦርነት ላይ የቀድሞ ጦር እኮ ነው፣ ወያኔ አይደለም። ተጨፈጨፍን ሲሉ አልሰማችሁትም? እንትና ወያኔ ማን ነበረ እባክህ ወተት ሲበጠብጥ nickname ይወጣለት፣ ወተቱን አንበጫብጮ ባጫ ያለው አለ እንትና ማን ያኛው ወያኔ፣ የአምቦ ወያኔ። እና ጎበዝ ብዙ ነገር ሊያናግረኝ የቻለው የሰሞኑ የአማራ አርበኞች እንትን አሁንም ገና እጅ የሚሰጡ አሉ አለ ሰርጎ አስገብተዋል። እና ሀብታሙ አያሌው ሌላ ነገር አትቀባጥሩ። ይሄ ሰውዬ ሲመጣ ምን እንደነበር አንዲት ልጅ እኮ ተናግራለች፣ አመጣጡ እንዴት እንደነበር። እሷ ግን የጠረጠረችው የአማራ ተወላጅ አይደለም ነው ያለችው። ግን አይደለም። በግልጽ አነጋገር እና አብይ አህመድ የላኩት ሰርጎ ገብ ነው። ታስታውሳላችሁ? ኤርትራ የነበረው አርበኞች ግንቦት 7 የትግራዩ ትህዴን የሚባል ነበር። እዛ ከነ ብርሃኑ ነጋ ጋር ተዋህዶ ነበር እዛ ትህዴን። እኛም አርበኞች ግንቦት ሰባትን እንደግፍ ነበር በዛን ጊዜ። ህወሓቶች ምንድን ያደረጉት? ሰርጎ አስገቡታል። እንትናን ሞላ የሚባል ሰውዬ አስታወሳችሁ? የትህዴን የሚባሉትን ተጋዳላይ ተብለው ኤርትራ የገቡትን እንዳለ ይዟቸው ወደ እንትን ገባ። ወደ ህወሓቶች ግን ምንድን ነው ያደረጉት? ምንም አላናዘዙትም፣ ዝም ነው ያሉት። እና አብይ ግን ይሄንን ልክ እንደማረኩ አድርገው ነበር interview ያደረጉት። ለምን ብትሉ ዝም ቢሉ ኖሮ እነሱ ሰርገው ገብ እንደላኩት ይታወቅባቸዋል። ስለዚህ ምን ማድረግ አለባቸው? የተጎዳ መሆኑን ባዶ እግሩን አድርገው ፍራሽ ላይ አስቀምጠው ማናዘዝና እንትን ማለት አለባቸው። ያለምንም ምክንያት እጁን አይሰጥም። እዛ ቢሆን ማንም አይነካውም፣ ያውቃል። ግን የተሰጠው ዓላማ ስለተነቃበት ነው። ወጣቶች እኮ ቪዲዮ ሰርተው አጋልጠውታል። አሰግድ መኮንን የሚባለውን አንተ አላያችሁም ሰሞኑን? እና ሀብታሙ አያሌው እባካችሁ ዝም በሉ፣ እንደው ለእኔ ተውልኝ። እኛ እኮ ወታደሮች ነበር። ወታደር የነበረ ይሄንን ነገር በቀላሉ እኛ በቪዲዮ ከተናገሩት እንግዲህ ወታደራዊ መረጃ ሰብሳቢዎች ብዙ ጊዜ ሰላዮቻቸውን ይልካሉ፣ ከምርኮኛ information ይሰበስባሉ። ከዛ በኋላ የት ደረጃ እንደገና ደግሞ ሰላይ ይላካል በየትኛውም ቦታ። እና አብይ አህመድ ራሱ ሙያው ምንድን ነው? በኋላ የተማረው ስለላ አይደለም እንዴ? ብታምኑም ባታምኑም አሰግድ መኮንን የተላከው ከነ አብይ አህመድ ነው። ሌላ ምንም ነገር ይሄ አሁን እነ ሀብታሙ አያሌው 360 ላይ የሰማችሁት ነገር ምናምን ወሬ ዝም ብሎ ነው። የሚያውቁት ነገር የለም። ዝም ብላችሁ በድጋፍ በተለያየ ነገር ድጋፍ ብታደርጉላቸው መልካም ነው። Wow ጥሩ ነው። ግን አሁን የምጠብቀው ወደ አንድ ይጠቃለላሉ የሚል ነበር የምጠብቀው። እኔ የጎጃም ፋኖች የብቻ ትግል ያስጨርሳችኋል። እንትና እሱ ራሱም ይጠረጠራል እንደ እንትና እንዳሰግድ መኮንን። በአጠቃላይ አሁን ጸረ ማነው ስሙ በጣም የምንወደው ሰው እስክንድር ነጋ፣ ጸረ እስክንድር ነጋ የሚያነበንብ በሙሉ ብታምኑ ባታምኑም ኦህዴድ ወያኔዎች ናቸው፣ ወይም ብልጽግና ወያኔዎች ናቸው። ብልጽግና ወያኔዎች ናቸው። በጠቅላላ ከፋኖ ውስጥም ሆነ ይሁን ከውጭ ኦህዴዶች ያው ግልጽ ታውቋቸዋላችሁ። ግን የአማራ ፋኖ ውስጥ ሆነው ጸረ እስክንድር ነጋ የሚያስተጋቡ አጠቃላይ ወሬኞች ብልጽግና ወያኔዎች ያስገቧቸው ሰርጎ ገቦች ናቸው። ይህን ሰርጎ ገብ ሰላዮች ፋኖች። እንግዲህ ሌላው ነገር ምንድን ነው? ፕሮግራማችሁን አስተካክሉ። ለመላው የኢትዮጵያ ሕዝብ ጥሪ አድርጉ። አማራን ብቻ ነፃ እናወጣለን፣ ከዛ በረሃ አትወጡ። የኢትዮጵያ ሕዝብ አጠቃላይ ነፃ መውጣት ይፈልጋል። እናንተ ተደራጅታችኋል። የአማራውን መብት እያስከበራችሁ ነው። በጣም ጥሩ ነው። ህዝቡ እየደገፋችሁ ነው፣ ባይናገርም ግን ኢትዮጵያ የሚል ቃል ካልተጨመረበት ወደ አዲስ አበባ መግባት አይቻልም፣ አይቻልም። እንግዲህ ጎበዝ፣ የኔ የ military ው analysis ወይም ባለው ሁኔታ ከባህሪያቸው ከሁሉ ከወሰድኩት መረጃ እንደማየው ከሆነ ቀደም ሲል የተናገርኩት በሙሉ እውነት ነው። ብታምኑ ባታምኑ ዝም ብላችሁ አሁን ለሁለት ጎራ ተከፍሎ ጎጃሚዎችማ በቃ ደንበኛ ጎጠኛ ጎጥ የጎጃም ጎጥ አድርገውታል። እነዚህ ጸረ እስክንድር ነጋ፣ እስክንድር ነጋ ኢትዮጵያ ስላነሳ በጣም የተናደዱ ፋኖ አርበኞች አሉ። ኢትዮጵያን ካላልክማ የት አባክ ነው የምትደርሰው? አማራነት ብቻህን ከየት አባክ ነው ነፃ የምትወጣው? ትግሬዎቹም ሞክረው ሞክረው አልቻሉትም። አይሆንም። ኦሮሞዎችም ይኸው እንደዛ እያሉ ነው። ኦሮሚያ ሁሉንም ኦሮሞ እናደርጋለን እያሉ ነበር። አይሆንም። እናንተም አሁን በአማራነት አዲስ አበባ አትገባም። የምትገባው በኢትዮጵያዊነት ነው። አዎ ፕሮግራማችሁ ኢትዮጵያ የምትቃል እንጠብቃለን እኛም ሙሉ ድጋፍ ለማድረግ። አመሰግናለሁ።